ሰላምነት እየናፈቀን ነው። እንደ የአረብ ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። እንደው እስከ መቼ ድረስ እንደዚህ ጦርነት እናቶቻችንን በሀሳብ አለቁ። እንደው የአረብ ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ሁላችንም በየሃይማኖታችን ዱዓ እናድርግ። አሁንስ ብንሰራው ባንሰራው ተስፋ የሀገራችን ጉዳይ ተስፋ እያስቆረጠን ነውና እንደው ኢንሻአላህ በሀገራችን ጉዳይ ሁላችንም እስኪ ዱዓ እናድርግ። አገር ከሌለ መኖር አይቻልም ማለት ነው። ምክንያቱም እኛ እዚህ ሀገር ታውቃላችሁ ብንሞት እንኳ የማንቀበርበት ሀገር ነው ያለ ነው። ሙተን እንኳ አፈር የማናገኝበት ሀገር ነው ያለ ነው እና እንደ ሀገራችን ታመንም ሙተንም አብዴንም ሀገራችን የምትቀበለን እናት ሁለተኛ እናታችን ማለት ሀገራችን ናትና ምንም ነገር ብንሆን ሀገራችን ትቀበለናለች። ብንቆመጥ ብንሰበር ሀገራችን ወደኋላ አትልም፣ ልጆቿ ነንና እንደው የኢትዮጵያን ሰላም አላህ ሱብሃነሁ ወተዓላ የኢትዮጵያን ሰላም፣ አንድነት፣ ፍቅር ያምጣልን። እንዲሁም ደግሞ በድንበር ላይ ለምትመጡ ወንድሞች ያው ሀገር ምልቀት ነው፣ ግን እንደው እስኪ ኧረ እንደው በሀገራችሁ ላይ እንደው ስንቱ ነው እየመጣ አሁን በባህር የሚቀረው? ስንቱ ነው በመንገድ ላይ ሀራም እየያዘው እንዲሁ ቀልጦ የሚቀረው? እንደው ባካችሁ እንደው ከቻላችሁ እስኪ እንደው በሀገራችሁ ላይ ለመኖር ሞክሩ። እንደው በባህር እየመጣችሁ ለአሞራራት አትሆኑ ነው የምለው ውዶቼ። ሁላችንም አንድ ተሆን ሁላችንም ከተረባረብ ሀገራችን ሰላም፣ አንድነት፣ ፍቅር እንዲመጣ ሁላችንም ባለ አቅማችን በየሃይማኖታችን ዱዓ ነው። ምክንያቱም ምንም ፋይዳ ያለውም እዚህ ላይ አማራውም ሞተ፣ ኦሮሞውም ሞተ፣ ትግሬውም ሞተ፣ ሁሉም እልቀት ብቻ ነው። ስለዚህ እንደው በሀገሩ ላይ የድሮውን ሰላምነት ፍቅርነት ያምጣልን ብላችሁ ዱዓ እንደራረግ። የስደተኛ ዱዓ ይሰማል። ሁላችንም በየሃይማኖታችን ዱዓ እናድርግ። በስ እቺ ወደ መጨረሻው ሆጃለሁ ማለት ነው። እንደምታዩት እንግዲህ እጥር ምጥን ያለች ብዙ አስቤዛ የማይወስድ ይህን ጅብናውን እናደርጋለን። ከዛ መጨረሻ ላይ አሁንም ደግሞ ከላይ ያለውን በደንብ ማይነዝና አጀብ ቀብተን እንደዚህ በዚህ መልኩ እንሰራዋለን ማለት ነው። እንግዲህ በዚህ መልኩ እኔ ሰርቼ ወደ መጨረሻ ሆጃለሁ። እንግዲህ ምሳ ያልበላችሁ ካላችሁ ብቅ በሉ ወደ እኔ ቤት ማለት ነው ውዶች። እንግዲህ እንደምታዩት ስጋውን እዚህ አዘጋጅቻለሁ። ልጠብስ ነው አሁን። እንደምታዩት እዚህ ቲማቲሜን እና ስጋዬን እንዲሁም ደግሞ ጅብን አለኝ እዚህ። አሁን እንግዲህ ወደ መጥበሱ ልንገባ ነው። ትንሽ ብስሚላ ትንሽ ዘይት አድርጌበታለሁኝ። እንደዚህ ብዙ ዘይት የለውም። ግን ዘይት ያደረኩበት ምክንያት ምንድን ነው? እንደዚህ ማለት ነው። እንደዚህ አድርገን በዚህ መልኩ ዘይት ሳይሆን ትንሽ ብቻ ልክ ሀገራችን ምጣድ እንደምናስሰው እንደዛ አድርጌበታለሁ። ሌላ ነገር ምንም ነገር ዘይት አያስፈልገውም። ይህም በደንብ አድርገን እንጠብሳለን። ከዛ በኋላ ደግሞ ወደ መጨረሻ ስራችን እንሄዳለን ማለት ነው። እንደምታዩት እዚህ ስጋዬን አብስዬ ጨርሻለሁ ማለት ነው። ማሻአላህ ተባረካላህ። ይህ ሁለቱ ገና ጨምሬዋለሁ። እንግዲህ ስጋችንን ዘይት በሌለበት ቀለል ባለ በራሱ ዘይት ብቻ ጠብሰን ወደ መጨረሻ ሄደናል ማለት ነው። እንግዲህ እንደምታዩት እዚህ ማይነዝ አስቀምጫል። ማይነዝ እና ከቸብ። ከዛ ማይነዝ እና ከቸቡን በአንድ ተቀላቀልኩ በኋላ ምንድን ነው የማደርገው? እንደምታዩት ዳቦ ላይ ብስሚላ ቀባዋለሁ ማለት ነው። ዳቦ ላይ ከቀባሁ በኋላ ያዘጋጀሁትን የጠበስኩትን ስጋ አምጥቼ ብስሚላ እንደዚህ ጨምራለሁ ማለት ነው። ከዛም እንደዚህ አደርግና ከዛም ደግሞ እንዲህ አድርጌ አደርጋለሁ። ከዛ መጨረሻ ላይ እንትን አደርጋለሁ ማለት ነው። ይሄ ምንድን ነው? ጅብን አደርግበታለሁ ማለት ነው። ስጋችን እየበሰለ ነው። የበሰለውን እናወጣለሁ። ይህም ደግሞ በዚህ መልኩ እየበሰለ ነው። እንግዲህ ምሳ ያለ።
ሀገራችንን እንደምናስስ ምጣድ እንደዛ አድርጉበት። ሌላ ነገር ምንም አያስፈልግም። ይህንንም ያረኩበት እንዳይዝ ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ድና ተከብራችሁ የቻናል ቤተሰቦች ሰላም ዋላችሁ፣ ሰላም አመሻችሁ። እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። ለካ ቀን ነው እንግዲህ ያው ውጭ ላይ ጋር የሚሰራ ሰው መቼም ያው ቀኑ እንዴትም አይለይም። ወዳችሁ ፈቅዳችሁ ለምትከታተሉኝ እህት ወንድሞች ጀዛሁም አላህ ኸይር። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አበረታቱኝ። ቅንነት ለራስ ነው። ሁላችሁም በቅንነት share share እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ፣ እንዲሁም share ማድረጋችሁን አትርሱ። ነባርተኞቹ ደግሞ ለምትሰጡኝ አስተያየትና comment ጀዛሁም አላህ ኸይር። ሁላችሁም ይህንን ቪዲዮ በምታዩ ሰዓት share እያደረጋችሁ አሳድጉኝ ማለት ነው። ሙስሊም ክርስቲያን ታይል ሁላችንም በየሃይማኖታችን ለሀገራችን ሰላምነት ዱዓ እናድርግ። ሀገር ሰላም ካልሆነ ምንም ፋይዳ የለውም። ኢንሻአላህ እንግዲህ ዛሬ እየላችሁ የመጣሁት የሃምበርገር አሰራር ነው። እዚህ እንደምታዩት ቲማቲምና الخس እንዲሁም ደግሞ جبن አዘጋጅቻለሁ። እንዲሁም ደግሞ እዚህ ስጋውን አዘጋጅቻለሁ ማለት ነው። አሁን ቀጥታ ወደ ስራችን እንገባለን። መጀመሪያ ስጋውን እንጠብሳለን። ስጋውን ከጠበስን በኋላ ይህንን እንደዚህ ሙረባ የከተፍኩትን ቲማቲምና እንዲሁም ደግሞ خس እናደርጋለን። ከዛ መጨረሻ ላይ جبن ፒዛ እና ማነው جبن ስሙ ጠፋኝ እናደርጋለን። ያውላችሁ በአረበኛም በአማርኛም አለው ማለት ነው። እንደምታዩት ደግሞ እዚህ ስጋውን አቅርቤያለሁ። አሁን ስጋውን ወደ መጥበሱ እናሄዳለን ኢንሻአላህ። ሁላችሁም እንደምታበረታቱኝ ሁላችሁም ትወዱታላችሁ። Like፣ share፣ subscribe ያደርጋችሁ ቤተሰብ ሁኑ ማለት ነው። ሁላችሁንም በቅንነት ለምታዩ ቪዲዮ ለምትከታተሉኝ ሁሉ ጀዛኩሙላህ ኸይር። ሁላችሁንም አላህ ኸይር ቦታ ያውላችሁ፣ ዘረኝነትን ያጥፋልን፣